ሰላም ጤና ይስጥልን፣ እንደምናላችሁ ተመልካቾቻችን፣ በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። በደማቁ የአውሮፓ ሻምፒዮንስ ሊግ ምሽት ማንቸስተር ሲቲ ከሪያል ማድሪድ የመጀመሪያ ጨዋታቸውን በዛሬው ዕለት ያደርጋሉ። ከዚህ ጨዋታ ጋር በተያያዘ ሊነሱ የሚችሉ ጉዳዮችን እያነሳሳን ታዲያ ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ ከወዲሁ ለመጋበዝ እንወዳለን። ማንቸስተር ሲቲና ሪያል ማድሪድ ላለፉት 4 ተከታታይ ዓመታት ዳግም የሚገናኙበት ሌላ እድል ተመቻችቶላቸዋል። ግን እንደ ከዚህ ቀደሙ ሳይሆን አሁን ለሕይወታቸው የሚፋለሙበት ቦታ ላይ ሆነው ነው ጨዋታቸውን የሚያደርጉት። ከዚህ ቀደም ወይ በጥሎ ማለፍ ውድድሮች ወይም ደግሞ በእነዚህ በውድድሮቹ ትልቅ በሚባሉ stage ኦች ላይ በግማሽ ፍጻሜ ወይ በሩብ ፍጻሜ ሲሆን ጨዋታዎቻቸውን የሚያደርጉት። አሁን ግን በአዲሱ የአውሮፓ ሻምፒዮንስ ሊግ የውድድር format መሰረት ከታች ሆነው ለሕይወታቸው ወይም ደግሞ የ16ቱን ጥሎ ማለፍ ለመቀላቀል ከታች ከሚፋለሙ ሁለት ቡድኖች መካከል ይገኛሉ። ከዚህ ቀደም ቢሆን ለዋንጫ ለመድረስ በሚደረግ ጥረት ላይ በሚደረጉ ጨዋታዎች ላይ ጨዋታቸውን ስለሚያደርጉ የበለጠ ትኩረትን ሲስብ እንመለከት ነበር። አሁን ግን አንዱ አንዱን ጥሎ የራሱን ሕይወት ለማቆየት ጥረት የሚያደርግበት ለሕይወት የሚደረግ ትልቅ ፉክክር እንደሚሆን ብዙዎች እየገለጹ ነው የሚገኘው። ከዚህ ጨዋታ ጋር ታዲያ ሊነሱ የሚችሉ ዋና ዋና ጉዳዮችን እያነሳሳን ቆይታ የምናደርግ ነው የሚሆነው። እንደ ኦፕታ ሱፐር ኮምፒውተር ገለጻ ከሆነ የመጀመሪያውን ጨዋታ በሜዳው የሚያደርገው ማንቸስተር ሲቲ ጨዋታውን ለማሸነፍ የ42.7% እድል ማግኘቱ ነው ይፋ የተደረገው። ኤርሊንግ ብራውት ሃላንድ ከሪያል ማድሪድ ጋር ባደረጋቸው ጨዋታዎች በአንዱም ጨዋታ ላይ እስካሁን ድረስ ግብ ማስቆጠር አልቻለም። ኤርሊንግ ብራውት ሃላንድ ገጥሟቸው ወይም ደግሞ ከገጠማቸው ተቃራኒ ቡድኖች ግብ ለማስቆጠር የተቸገረበት ቡድን ሪያል ማድሪድ እንደሆነ መረጃዎች ይጠቁማሉ። ሲቲ እንግዲህ ባለፉት የአውሮፓ ሻምፒዮንስ ሊግ ጊዜያቶች ለ3 ጊዜያት ያህል በአውሮፓ ሻምፒዮንስ ሊጉ ከጥሎ ማለፍ ውድድሮች ውጭ የሆነው በሪያል ማድሪድ ነው። በሌሎች ክለቦች በዚህን ያህል ከውድድር ውጭ የሆነበት አጋጣሚ የለም። በትልቁ ሽንፈት የሚያስተናግደው ከሪያል ማድሪድ ጋር እንደሆነ ማንሳት እንችላለን። ማንቸስተር ሲቲ እና ሪያል ማድሪድ እንግዲህ የመጀመሪያዎቹ ስምንቱ ቡድኖችን ደረጃ ይዘው ባለመጨረሳቸው ምክንያት ቀጥሎ ያለውን ከ9 እስከ 24ኛ ያለውን ደረጃ ይዘው ነው መቆየት የቻሉት። ይህንን ተከትሎ የ16ቱ ጥሎ ማለፎችን ለመቀላቀል እርስ በርስ የሚጫወቱበት ግዴታ ውስጥ ገብቷል። በተለምዶ እንደዚህ አይነት ጨዋታዎችን መመልከት የሚያስደስተው በሩብ ፍጻሜ ወይ በግማሽ ፍጻሜ ላይ ወይም ደግሞ በውድድሩ later stage ላይ እንደሆነ ብዙዎቻችን በተደጋጋሚ ተመልክተናል። አሁን ግን ያንን የምንመለከት አይሆንም። አሁን እንግዲህ ማንቸስተር ሲቲ ከውድድሩ ተሳታፊ ቡድኖች መካከል 22ኛ ደረጃን ይዞ ሲጨርስ፣ ሪያል ማድሪድ በበኩሉ 11ኛ ደረጃን ይዞ በመጨረስ ነው እዚህ ቦታ ላይ ለመገናኘት የተገደዱበት ሁኔታ የተፈጠረው። ሁለቱ ቡድኖች ዘንድሮ ለአራተኛ ተከታታይ ጊዜ ይገናኛሉ። ከዚህ ቀደም ሶስት የሚደርሱ ክለቦች እርስ በርስ የተገናኙባቸው አጋጣሚዎች አለ። ይህም በአውሮፓ ሻምፒዮንስ ሊግ ታሪክ አራተኛው በተከታታይ ዓመት የተደረገ ጨዋታ ያደርገዋል። ከዚህ ቀደም ዲፖርቲቮ ላካሩኛ ከዩቬንቱስ ከ2000 2001 ጀምሮ እስከ 2003 2004 ድረስ ለአራት ተከታታይ ዓመታት ተገናኝተዋል። ቸልሲ ከሊቨርፑል ለአምስት ተከታታይ ዓመታት ከ2004 5 እስከ 2008 29 ድረስ የተገናኙበት ጊዜ ተፈጥሯል። አትሌቲኮ ማድሪድ እና ሪያል ማድሪድ ደግሞ ለአራት ተከታታይ ዓመታት ከ2013 14 እስከ 2016 17 ድረስ በእርስ በርስ ግንኙነት ላይ ተመልክተናቸዋል። ይሄ የማንቸስተር ሲቲና የቸልሲ ጨዋታ፣ የሪያል ማድሪድ ጨዋታ ታዲያ ለአራተኛ ጊዜ የሚደረግ ሌላኛው የረዥም ዓመታት ወይም ደግሞ የተከታታይ ዓመታት መርሃ ግብር ሆኖ የምንመለከተው ነው የሚሆነው። ባለፈው ዓመት እንግዲህ ሪያል ማድሪድ እና ማንቸስተር ሲቲ ተገናኝተው ማንቸስተር ሲቲ ወደ ቀጣዩ ዙር ማለፍ የቻለው ሪያል ማድሪድን በመለያ ምት በማሸነፍ ነበር። ነገር ግን በእጥፍ የሚበልጡ ሙከራዎችን፣ የጎል ሙከራዎችን አድርጎ የነበረው ማንቸስተር ሲቲ እንደነበረ ማስታወስ እንችላለን። ለምሳሌ 4-4 በተጠናቀቀው የሁለቱ ጨዋታዎች የደርሶ መልስ ውጤት ላይ ማለት ነው፣ ማድሪድ 22 ሙከራዎችን ብቻ ሲሞክር ማንቸስተር ሲቲ 45 ሙከራዎችን ሞክሯል። 15 ኢላማውን የጠበቀ ሙከራዎችን ማንቸስተር ሲቲ መሞከር ሲችል አራት ጎሎችን ነው ማስቆጠር የቻለው። 8 ኢላማውን የጠበቀ ሙከራ ያደረገው ሪያል ማድሪድ ደግሞ አራት ጎሎችን ማስቆጠር የቻለበት ነው። በአጠቃላይ በሁለቱም ጨዋታ ደርሶ መልስ ደግሞ በአማካይ ሪያል ማድሪድ 36% የኳስ ቁጥጥር ብቻ እያስመዘገበበት እንደነበረ ማንሳት እንችላለን። የካርሊቶ ቡድን ወይም ደግሞ የካርሎ አንቸሎቲ ሪያል ማድሪድ ባለፉት ተከታታይ ዓመታት በየውድድር ዘመኑ የእንግሊዝ ክለቦችን ከውድድር ውጭ ማድረግን ልማዱ እያደረገ መጥቷል። ለዚህ ማሳያ የሚሆኑ ዓመታቶችን ማንሳት እንችላለን። ለምሳሌ በ2020-21 የውድድር ዘመን ሊቨርፑልን ከውድድር ውጭ አድርገው ማለፍ ችለዋል። 2021-22 ውድድር ላይ ደግሞ ቸልሲን፣ ሲቲን፣ ሊቨርፑልን እስከ ፍጻሜው በደረሰ ጉዟቸው ላይ እያንዳንዱን እየረመረሙ ነበር መድረስ የቻሉት። ከዛ ባለፈ ተከትሎ በመጣው በ2022-23 የውድድር ዘመን ደግሞ ሊቨርፑልና ቸልሲን ከውድድር ውጭ አድርገዋል። ባለፈው ዓመት ደግሞ 2023-24 ላይ ሲቲን ከውድድር ውጭ አድርገዋል። ይህም ማለት በየአመቱ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ሩቅ ሲጓዝ የእንግሊዝ ክለቦችን እያሸነፈ ይጓዛል ማለት ነው። በጥሎ ማለፍ ጨዋታዎች ማድሪድ 13 ጊዜያት ያህል የእንግሊዝ ክለቦችን ከውድድር ውጭ ማድረግ ችሏል። ይህም የጀርመን ክለቦችን ለ16 ጊዜያት ያህል ከውድድር ውጭ ካደረገበት ቁጥሩ በኋላ ትልቁ የበላይነት የሚያስመዘግበው የእንግሊዝ ክለቦች ላይ እንደሆነ የሚጠቁም መረጃ እንዳለ ማንሳት እንችላለን። ሌላኛው ዘንድ ዛሬ የፔፕ ጋርዲዮላ ቡድን ትልቁ ችግር ሊሆን የሚችለው በውድድሩ ላይ ብዙ ሰንጣቂ ኳሶችን ከሚለቁ ሁለት ቡድኖች መካከል አንደኛውን ቡድን ነው የሚገጥመው። ቡድን ውስጥ ካይል ወከር የለም። ካይል ወከር በሌለበት ከኪሊያን ኤምባፔና ቪኒሺየስ ጁኒየር የበስተጀርባ ሩጫዎች ላይ እንዴት ያንን ክፍተት መድፈን ይችላል? ወይም ደግሞ በ makeshift የመስመር ተከላካይ ሆኖ እየተጫወተ ያለው ማቲያስ ኑኔስ ይሄንን ቦታ እንዲሸፍን ዛሬም ሊጠየቅ ይችላሉ የሚለው የፔፕ ጋርዲዮላ ትልቁ የቤት ስራ ነው። ለዚህ ለማሳያነት ማንሳት የሚኖርብን ጉዳይ ቢኖር ቪኒሺየስ ጁኒየር ባለፉት 4 ተከታታይ ዓመታት፣ የዛሬውን ሳይጨምር ባለፉት 3 ተከታታይ ዓመታት የነበሩ ቁጥራዊ መረጃዎችን ከተመለከትን ከማንቸስተር ሲቲ ጋር ሁለት ጎሎችን አስቆጥሮ ሶስት ኳሶችን አመቻችቶ አቀብሏል። ይህም ማለት በአምስት ጎሎች ላይ ተሳትፏል። በተመሳሳይ ሮድሪጎ አራት ጎሎችን አስቆጥሮ አንድ ኳስ አመቻችቶ ማቀበል ችሏል። በአምስት ጎል ላይ መሳተፍ ችሏል። ይህም በአውሮፓ ሻምፒዮንስ ሊግ ከሲቲ ጋር ሲገናኙ ሊዮኔል ሜሲ 9 ኳሶች ላይ እንዲሁም ደግሞ ካሪም ቤንዜማ ሰባት ጎሎች ላይ ከመሳተፋቸው በመቀጠል ቀጥሎ ያለውን prolific የሚባለውን ቁጥር መያዝ የቻሉት ሮድሪጎ እና ቪኒሺየስ ጁኒየር ናቸው ማለት ነው። ዘንድሮ ደግሞ በቡድናቸው ላይ ኪሊያን ኤምባፔን ጨምረው መምጣታቸው መዘንጋት የለበትም። ለዚህ ማሳያ የሚሆነውን አንድ ቁጥራዊ መረጃ ልስጣችሁ። ባየር ሙኒክ ዘንድሮ ከበስተጀርባ የሚጣሉ ሰንጣቂ ፓሶችን ወይም ደግሞ መስመር ሰንጣቂ የሚባሉ ኳሶችን በመስጠት 108 ኳሶችን ያቀበለው ቡድን ነው በአውሮፓ ሻምፒዮንስ ሊግ ዘንድሮ ከተጀመረ ጀምሮ። ይህንን ተከትሎ ደግሞ 87 ኳሶችን ሰንጥቆ የሚያቀብሉ ኳሶችን ማቀበል የቻለው ቡድን ሪያል ማድሪድ ነው። ለዚህ ትልቁን ሚና የሚጫወቱት ደግሞ ሮድሪጎ እና ሉካ ሞድሪች ናቸው። 11 11 ሰንጣቂ ኳሶችን በማድረስ ማለት ነው። አስገራሚ ላይሆን የሚችለውን አንድ ቁጥራዊ መረጃ ልስጣችሁ። እነዚህን ኳሶች በብዛት በመቀበል ደግሞ ከላይ የሚቀመጡት ቪኒሺየስ ጁኒየር እና ኪሊያን ኤምባፔ ናቸው። ሁለቱ ተጫዋቾች ከሪያል ማድሪድ ተጫዋቾች ከሚሰነጠቁላቸው ኳሶች መካከል 14 14ቱን ከበስተጀርባ በመገኘት መቀበል የቻሉበትን ቁጥራዊ መረጃ በዘንድሮ የአውሮፓ ሻምፒዮንስ ሊግ እያሳለፉ ይገኛሉ። ለዛም ነው ያለ ካይል ዎከር፣ ያለ ትክክለኛ ፈጣን ተጫዋች የቪኒሺየስ ጁኒየር እና የኪሊያን ኤምባፔን ፈጣን ሩጫዎች ሲቲ እንዴት ባለ መልኩ ሊቋቋም ይችላል የሚለው የሚጠበቅ ነው። ዘንድሮ ብዙ ጨዋታዎች የተሰለፈ ስለማይገኘው ኬቨን ደብሩይና እናንሳ። ኬቨን ደብሩይና እንደሚታወቀው ከማድሪድ ጋር በተደረጉ ጨዋታዎች እንግዲህ ስምንት ጨዋታዎችን አድርጎ ከሪያል ማድሪድ ጋር በስምንት ጎሎች ላይ መሳተፍ ችሏል። አራት ጎሎችን አስቆጥሯል። አራት ኳሶችን ደግሞ ለግብ አመቻችቶ ማቀበል ችሏል። ነገር ግን ዘንድሮ በቂ የመጫወቻ ጊዜ እያገኘ አይደለም። ኬቨን ደብሩይና ዛሬ ወደ ቋሚ አሰላለፉ ይመለሳሉ የሚለውም ትልቁ የሚጠበቀው ጉዳይ ነው። ከሪያል ማድሪድ ጋር በተደረጉ ጨዋታዎች ከፍተኛ የጎል የማስቆጠር ወይም ደግሞ የጎል ተሳትፎ ቁጥር ያለው ጆቫኒ ኤልበር እንደሆነ ይታወቃል። የቀድሞ የባየር ሙኒክ አጥቂ እሱ ስምንት ጎሎች ላይ ነው መሳተፍ የቻለው። እሱን ከሱ ጎን ለጎን ደግሞ ራሱ ኬቨን ደብሩይና እኩል የጎል ቁጥር ላይ እንደደረሰ ማንሳት እንችላለን። ለጆቫኒ ኤልበር በኋላ የማድሪድ ራስ ምታት እንደሆነ ማንሳት እንችላለን። ዛሬም የሚጠበቀው ጉዳይ ይህ ይመስላል። በዛሬው ጨዋታ ላይ ኤርሊንግ ሃላንድ የመጀመሪያውን የሪያል ማድሪድ ጨዋታ ግቡን ያስቆጥራል ወይ የሚለውም የሚጠበቅ ነው። በተለይ እንደ ሩዲገር፣ ከዛ ባለፈ ዳኒ ካርቫሃል፣ ኤደር ሚሊታው፣ ከሰሞንኛ የተጎዳው ሉካስ ቫስኩዌዝ እና ዳቪድ አላባን ጨምሮ በቡድን ውስጥ አለመኖራቸው ከአሴንሲዮ ጋር በሚደረገው ፍልሚያ ላይ ምናልባት የመጀመሪያ ጎሉን ሊያስቆጥር ይችላሉ የሚለው ለሃላንድ ተጠባቂ ጉዳይ ይመስላል። 13 የሚደርሱ ሙከራዎች ሞክሮ ከሪያል ማድሪድ ጋር በተደረጉ ጨዋታዎች 359 ደቂቃዎችን በሜዳ ላይ አሳልፎ እስካሁን ምንም ግብ አላስቆጠረም። የሲቲው አጥቂ እስካሁን ግብ ያላስቆጠረበት ከገጠማቸው ቡድኖች መካከል ብቸኛው ቡድን ይሄው የሪያል ማድሪድ ስብስብ እንደሆነ ማንሳት እንችላለን። በማንቸስተር ሲቲ በኩል አዲስ ፈራሚ ኒኮ ጎንዛሌዝ ጉዳት አስተናግዷል። ስለዚህ እንደ ናታን አኬ፣ ጀረሚ ዶኩ፣ ኦስካር ቦብ እና ኤደርሰን ያሉ ተጫዋቾች ያሉበትን የሕክምና ክፍል የሚቀላቀል ይሆናል። በሳምንቱ መጨረሻ ለሪያል ማድሪድ ሉካስ ቫስኩዌዝ ሲጎዳ ተመልክተናል። ይህን ተከትሎ ቫስኩዌዝም ከረዥም ጊዜ ጉዳት ተጎጂዎቹ ሩዲገር፣ ካርቫሃል፣ ኤደር ሚሊታው እና ዳቪድ አላባ ጋር በሆስፒታል የሚቀላቀላቸው ነው የሚሆነው። በዛሬ ጨዋታ ላይ እንግዲህ የተሻለ የማሸነፍ ግምት ያገኘው ማንቸስተር ሲቲ ነው። አንድ አስገራሚ ቁጥር ልንገራችሁ። በ12 ያህል ግንኙነቶቻቸው እንግዲህ ሶስቱን ብቻ ነው ሽንፈት ያስተናገዱት ማንቸስተር ሲቲዎች ከሪያል ማድሪድ ጋር ባደረጓቸው ጨዋታዎች። ነገር ግን የበለጠውን ጊዜ ጥሎ ወደ ቀጣዩ ዙር ማለፍ የቻለው ሪያል ማድሪድ እንደሆነ መዘንጋት የለበትም። ምክንያቱም ወይ በጎል ብልጫ አሊያም ደግሞ በመለያ ምቶች ጭምር እያሸነፋቸው ስለሚያልፍ ነው። 12 ጨዋታ አድርገው ሶስት ጨዋታ ብቻ ቢሸነፉም በአጠቃላይ ውድድሮች ማለት ነው በአውሮፓ ሻምፒዮንስ ሊግ ላይ ግን ደግሞ የተሻለ የማሸነፍ ንጻሬ ያለው ሪያል ማድሪድ ሆኖ እየተመለከትነው ነው የምንገኘው። ይህንን እንዴት ይቀርፋሉ የሚለውን ነገር ዛሬ ላይ በሚደረግ ጨዋታ አብረን የምንመለከት ይሆናል። ከዚህ ጋር በተያያዘ ዛሬ በአውሮፓ ሻምፒዮንስ ሊግ ሌሎች የሚጠበቁ ጨዋታዎች እንዳሉ ማንሳት እንችላለን። ከነዚህ ጨዋታዎች መካከል የትኞቹ ተጠባቂ ናቸው የሚሉትን ለመመልከት ያክል ቀደም ብሎ እንግዲህ የሚደረጉ ጨዋታዎች እንደ ብሬስቷ ከፓሪስ ሴን ዠርማን የሚያደርጉትን ጨዋታ በዛሬው ዕለት የሚያገናኝ ጨዋታ ነው የሚሆነው። ይህ ጨዋታ ቀደም ብሎ በጊዜ ተጀምሮ የምንመለከተው ነው የሚሆነው። ሁለት የፈረንሳይ ክለቦች የሚያደርጉት ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ ነው የሚሆነው። ዩቬንቱስ ከፒኤስቪ እንዲሁም ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ በሊዝበን የሚደረገው ሌላኛው የዛሬ ተጠባቂ መርሃ ግብሮች ናቸው የሚሆኑት። እነዚህ ጨዋታዎች እንግዲህ በዛሬው ዕለት ይደረጋሉ። አታላንታ ከክለብ ብሩጅ፣ ሚላን ከፌይኖርድ፣ ባየር ሙኒክ ከሴልቲክ ደግሞ የነገ መርሃ ግብሮች እንደሚሆኑ ይጠበቃል።